አይሶሉክስና ሲመንስ የኢትዮ ኬንያ የኤሌክትሪክ ኃይል መስመርን በ450 ሚሊዮን የአሜሪካን ዶላር ለመገንባት ተስማሙ። አይሶሉክስ ኮርሳንና ሲመንስ ኤሌክትሮኒክስ የኢትዮ ኬንያ ከፍተኛ የኤሌክትሪክ ኃይል መስመርን የዲዛይን፣ የግንባታና ዝርጋታ ስራዎችን ለማከናወን ከስምምነት ደርሰዋል። ኩባንያዎቹ የ450 ሚሊዮን የአሜሪካን ዶላር ስምምነት ነው ከኢትዮጵያና ከኬንያ መንግስት ጋር የደረሱት። በስምምነቱ መሰረት ኩባንያዎቹ የሁለት ሀገራትን የሚያገናኙ የኤሌክትሪክ ኃይል መስመር ዝርጋታዎችን፣ የኃይል ተሸካሚዎችን መገንባት ይኖርባቸዋል። በተጨማሪም በአገሪቱ የኤሌክትሪክ ኃይል አማራጮችን የማሳደግ ስራዎችም የሚያከናውኑ ይሆናል ተብሏል። የፕሮጀክቱ ግንባታ ወጪም ከዓለም ባንክና ከአፍሪካ ልማት ባንክ በተገኘ ድጋፍ እንደሚከናወንም ተመልክቷል። ከወላይታ ሶዶ እስከ ኬንያ ድንበር የሚዘልቀው ባለ 500 ኪሎ ቮልት የኤሌክትሪክ ኃይል ተሸካሚ መስመር ዝርጋታም በሶዶ እንዲሁም በሱስዋ ኬንያ መለስተኛ የኃይል ጣቢያዎች ይኖሩታል። በአጠቃላይ ፕሮጀክቱ ሲመንስ የቴክኖሎጂ ስራዎችን የሚያከናውን ሲሆን አይሶሉክስ ኮርሳን በበኩሉ የግንባታ፣ የዝርጋታ፣ የእቃ አቅርቦት ስራዎችን ያከናውናል። ስምምነቱ ሁለቱ ሀገራትን በኤሌክትሪክ ኃይል ለማስተሳሰርና ጠንካራ ምጣኔ ሀብታዊ ግንኙነት ለመፍጠር እንደሚያስችልም ነው የተነገረው። ፕሮጀክቱ በፈረንጆቹ 2018 መጨረሻ ላይ ስራ እንደሚጀምርም ተገልጿል። አይሶሉክስ ኮርሳን በኢትዮጵያ መሰል ፕሮጀክቶችን ሲያከናውን ይህ የመጀመሪያው ሲሆን ኩባንያው ባለፉት ዓመት ብቻ የትርፍ ዕዳጉን በ5% ማሳደግ የቻለ ግዙፍ ተቋም እንደሆነም ተጠቁመዋል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።